ለጳጉሜ አምስቱ ቀናት የተለያዩ ስያሜዎችን በመስጠት እየተከበረ ነው የሚገኘው። ዛሬም ጳጉሜ 2 ቀን የአምራችነት ቀን የሚል ስያሜ ተሰጥቶታል። ጳጉሜ 2 የአምራችነት ቀን በአዲስ አበባ ከተማ በተለያዩ ስነ ስርዓቶች እየተከበረ ሲሆን፣ ቀኑን ምክንያት በማድረግ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጥራቱ በየነ በየካ ክፍለ ከተማ ወረዳ 1ና ወረዳ 6 በመገኘት የጨርቃጨርቅ አምራቾችንና የዳቦ አምራች ማህበራትን ጎብኝተዋል። እንደ ሀገር ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት እቅድ ከተያዘባቸው ምርቶች አንዱ የጨርቃጨርቅ ምርት መሆኑንና ምርቱ በሀገር ውስጥ በስፋት እየተመረተ መሆኑን ገልጸዋል።
እንግዲህ በዋናነት የአምራችነት ቀን ብለን ስንሰይም ኢትዮጵያ ከውጭ የምታስገባቸው ምርቶች በሀገር ውስጥ በመተካት፣ እንደዚሁም በምግብ ራሳችንን ለመቻል ደግሞ በግብርናው ምርት ላይ በስፋት በማምረት ገበያውን በተገቢው መንገድ ውጤታማ ለማድረግና ያለብንን የኢኮኖሚ ችግር ለማሸነፍ፣ እንደውም ኢትዮጵያ የምታስበውን የብልጽግና ጉዞ ለማሳካት ማምረት ምንም አማራጭ የለውም የሚል ነው። ከዚህ ቀደም ከውጭ የሚገቡ የነበሩ ምርቶች በኢንተርፕራይዝ በተደራጁ ማህበራት በሀገር ውስጥ እየተመረተ መሆኑን ለማየት ችለናል።
የጨርቃጨርቅ ምርቶች ላይ በስፋት መሰማራት የውጭ ምንዛሬን በማስቀረት ዜጎች በተመጣጣኝ ዋጋ የሀገራቸውን ምርት እንዲጠቀሙ ያስችላቸዋል ነው ያሉት።
የውጭ የሚገቡትን በማስቀረት ረገድ አንደኛ አሁን ያለብንን የውጭ ምንዛሪ በከፍተኛ ሁኔታ ያስቀራል። በሌላ መልኩ ከውጭ የሚገባው ምርት በከፍተኛ ዋጋ ይሸጥ ስለነበረ ዜጎች፣ ነዋሪዎቻችን ምርቶችን ገዝተው ለመጠቀም የማይችሉበት ሁኔታ ነው የነበረው። ስለዚህ ጠቀሜታው በጣም ከፍተኛ ነው ማለት ነው። ስለዚህ በአጠቃላይ የጳጉሜ ወርን በጳጉሜ 2ን በአምራችነት ቀን ዛሬ ስናከብር በዋናነት ትኩረት ያደረግነው ምርትን መጨመር አለብን። በግብርናውም በኢንዱስትሪውም በሁሉም ዘርፎች ማምረት ይገባናል። በስፋት ማምረትም አለብን። በጥራት ማምረት አለብን። ይሄን በማድረግ ኢትዮጵያ የምታስበውን እድገት እንድታረጋግጥ መሰረት ነው ማለት ነው።
በክፍለ ከተማው ወረዳ 6 ፋና የዳቦ አምራች ማህበራትን የጎበኙት አቶ ጥራቱ እንደ ሀገር በምግብ ራስን ለመቻል የሚደረገውን ጥረት የዳቦ አምራች ማህበራት ሚና ከፍተኛ ነው ያሉ ሲሆን፣ ከድህነትና ከልመና ለመውጣት መስራት አለብን ሲሉም መልእክት አስተላልፈዋል።
እዚህ የተዘጋጀው አሁን ያየናቸው የዳቦ ማሽኖች ላለፉት 8 ዓመታት ተዘግተው የነበሩ ናቸው፣ ቆመው የነበሩ ናቸው። ማሽኑ እያለ፣ የሰው እውቀት እያለ፣ ጉልበት እያለ፣ መስሪያ ቦታው እያለ ነገር ግን ማሽኖቹ ሳይሰሩ ቁጭ ብለው የነበሩበት ሁኔታ ነው ያለው። ይሄ ብዙ ነገር ያስተምረናል። አጠገባችን በርካታ ነገሮች አሉን፣ አቅሞች አሉ፣ ጉልበት አለ፣ እውቀት አለ፣ ሰው አለ። እነዚህን ሁሉ አስተባብረን ማምረት እየቻልን ሸማቾች ብቻ ሆነን ኑሮ ተወዷል፣ መኖር አልቻልንም፣ ገበያችን አንሷል በሚል በምሬት የምናሳልፍበት ጊዜ መብቃት አለበት። ድህነት ልንሻገር የምንችለው ከሰራን ነው፣ ካመረትን ነው።
የየካ ክፍለ ከተማ ዋና ስራ አስኪያጅ ሞገስ ሀብቴ በበኩላቸው በክፍለ ከተማው ወጣቶችን አምራችና ተጠቃሚ ማድረግ የሚያስችሉ ሰፊ እድሎች መኖራቸውን ገልጸዋል።
ወጣቱ ባለን ሀብት ላይ ተጠቅሞ ማምረት የሚችልበት ሁኔታ እንዲፈጠር ሰፊ ጥረት እየተደረገ ያለበት ሁኔታ ላይ ነው የምንገኘው። በጣም የሚያበረታቱ፣ በርካታ ወጣቶችን የስራ እድል የፈጠረ ትልልቅ ስራ እየተሰራ እንዳለ በተግባር ያየንበት ነው። ስለዚህ በየቦታው ትልልቅ እምቅ ሀብቶች ያሉን፣ መስራት የሚችሉ ወጣቶች፣ መስራት የሚችሉ ስራዎች እየኖሩ ነገር ግን ባለማምረታችን ባለመስራታችን ምክንያት በድህነት ያለንበት ሁኔታ ነው ያለው። ይህንን ለማስተካከልና ለመቀየር እና ልመናና ድህነትን ለማስወገድ በደንብ መስራት ማምረት ያስፈልጋል።
በአምራች እጆች ልመና ታሪክ ይሆናል በሚል መሪ ቃል ነው ጳጉሜ 2 ቀን የአምራችነት ቀን ተከብሮ የዋለው።